ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እንዴት ናቸው? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በቪዲዮ መጥቻለሁ ማለት ነው። እንግዲህ ስለ ሐረግ ድራማ እና የመጣሁት ማለት ነው። እንግዲህ በባለፈው ክፍል 39 ሐረግ ድራማ ኤፍራታ ባልቴቱና ወደ እነ ቤዚ ቤት ሄዳ ነበረ እና እንግዲህ ማናት ባልቴቷ ምናምን ብላችሁ ልትወዛገቡ ትችላላችሁ አይደል? ችላችሁ ነበረ። ግን ኤፍራታ ናት ማለት ነው። እና ደግሞ ማለት ነው ያው እንደምታወቅ ገንዬም እንግዲህ ያው ኤፍራታ መሆኗን አላወቀችም ነበረ። ያው የሚበላ ነገር ስጪ ምናምን ስትላት እሺ ብላ ነበረ የሄደችው። እንግዲህ ለቤዝም የተሰራው የሰራችውን ለባሏ ፍርፍር የመስተፋቅር ፍርፍሩ ያው እንግዲህ ለኤፍራታ ልትበላው ነበረ። ቤዚም ደግሞ ከላይ ሁና ስታያት እሱ ፍርፍር ለባሌና ለእኔ ብቻ ነው የተሰራው እንጂ ሌላ ሰው እንዲበላው አይደለም የተሰራው ብላ ያው እንግዲህ ፍርፍሩም ተመልሷል ማለት ነው። ገንዬም እንግዲህ ሌላ ምግብ ይዛላት መታ ሰጥታታለች ማለት ነው። እንግዲህ በክፍል 40 ላይ ደግሞ ትናንትና በተለቀቀው ቪዲዮ ማለት ነው በጣም ደስ ይል ነበረ። ያው እንግዲህ ያፌትና ቢኒን አስተዋውቋቸዋል። እንግዲህ ያው ቢተዋወቁም ለነሱ እንደማይተዋወቁ አድርገው ነው እንግዲህ እንትኑን የተወኑት ማለት ነው። በነገራችን ላይ ቢኒ በጣም አናዶኛል። ማለቴ በፊት ሲፎክር ነበረና ትናንትና ደግሞ ሲንቦቀቦቅ ቦቅቧቃ ነው ያልክ፣ ቦቅቧቃ ነው ያልኩት ማለት ነው። ማለቴ በፊት ጊዜ በጣም ነበረ ጎበዝ ጎበዝ ያጫወተው። ለነገሩ ያው እንግዲህ እንትኑ ሊሆን ይችላል የተሰጠው ትወና ሊሆን ይችላል እንጂ እንትን ብሎ አይደለም፣ ፈርቶ አይመስለኝም ማለት ነው። እና ያው የተሰጠው ትወና ይመስለኛል። ያፌትም እንግዲህ እየፎከረ ነው፣ እሱም እየፎከረ ነው። በነገራችን ላይ እንትና ቢኒ ማለት ነው የዲያጊ አጎት አይመስለኝም ነበረ አጎቴ ምናምን ሲል፣ ከዛ እንደገና ለኤፍራታም አጎቷ ነው ምናምን ብዬ ትዝ ሲለኝ ደግሞ ዳሩ ተደፍሬ ነው ምናምን ብላለች፣ አጎቷ አይደለም አልኩና መለስ አልኩኝ ማለት ነው። ምክንያቱም ገንዬ ኤፍራታን የወለደቻት ያው ተደፍራ እንደሆነ ነው የተናገረችው። ለይፉ ስትናገር ማለቴ አንድ ልጅ አለችኝ እሷን የሚወለድኳት ያው ተደፍሬ ነው ምናምን ብላ ነው የተነገረቻትና ያው እንግዲህ ተደፍራ ተዛ በኋላ አረብ ሀገር ሄዲያ ቤት ሰርታ ተዛ መታ ነው መሰለ ዲያግዬን የወለደችው የቢኒን ወንድም አግብታ ማለት ነው። እና ለቢኒ አጎት ነው እንግዲህ ቢኒም እንግዲህ ተዚህ ሀገር ሂድ ወደ አያቶች ሀገር እያለው ነው ዲያጊን። ዲያጊ ደግሞ ከዚች ንቅንቅ አልልም ብሏል። እንግዲህ ማን እንደሚያሸንፍ እናያለን ማለት ነው። ሉሊት ደግሞ ማለት ነው እንግዲህ ያፌትን ያው በቤዛ እያስፈራራች ለናታን እነግረዋለሁ ልጁ ያንተ ነው፣ ብር ታልሰጠኸኝ ታገር ልወጣ ነው ምናምን እያለች ነው እንግዲህ። አይ ሉሊት ሉሊት በጣም ነው የምታስቀኝ ከምንም በላይ ማለት ነው። ከምንም በላይ ታስቀኛለች። ህይወቷ ዝም ብሎ ብሽቅ ያለ ማለት ነው። ከዛም ሳትሆን ተዚህም ሳትሆን ተቤተሰብም ሳትሆን ተውጭም ሳትሆን ዝም ብላ እንዲባከነች ትቀራለች ማለት ነው። እንዲያያችሁት የወዲያናን ድራማ ላይ በተንኮል የተሞላ ትወና ነበር የምተውነውና መጨረሻዋን እብድ ሁና ቀረኝ ማለት ነው። አሁን ደግሞ ዝጋ እንደምታዩት ከቤተሰቡ ሁላ እንዴት ተናከሰች። ያው እንግዲህ የሚዲያ ላይ ምንድነው አህያ ነው የሚባለው ወለ ምንድነው የሚባለው ሆና እንዳትቀር አስባለሁኝ። እና ያው ብር ስጠኝ አምስት ብላ ስትል ማለት ነው። 500 500 አላላትም፣ 5,000 ብር ነው እንጂ። 5,000 ብር ሲላት አይ ይሄንማ እኔ መስጠት እችላለሁኝ፣ 500,000 ነው የምፈልገው ምናምን ብላ እንግዲህ ተናግራለች። ብሩን ይሰጣታል አይሰጣትም እንግዲህ ቀጣይ ላይ እናያለን ማለት ነው። ኤፍራታዬ ደግሞ ወይኔ በጣም ነው ያሳዘነችኝ ትናንትናው ላይ ማለት ነው። ማለት በቃ ስታናግረው ምናምን እኔ እንጃ ናታንን በጣም የኔ ናታ ስትለው በጣም ነው ያሳዘነችኝ ማለት ነው። በነገራችን ላይ ናታን ኤፍራታም ስታወራ ማለት ነው፣ ናታን ስታወራ ኤፍሩ ወንድሟ በጣም ተግዞ ያያታል። ቤዚም እንደዚሁ ቤዚ ነፂ ይቅርታ፣ ቤዚና ገንዬ ትናንትና የሉም፣ አልተሳተፉም። ተዋናዮች ትናንትና የሉም ማለት ነው፣ አልገቡም። ምን ሆነው ነው ያልገቡት ግን? እና በጣም ፍቅር ማለት ከባድ ነገር ነው ማለት ነው። እንደዚህ ነው የሚሆነው ማለት ነው። ወይኔ አንድ ቀን ፍቅር ይዞኝ እኔም እንደዚሁ በሞከርኩት ማለት ነው። ኧረ ወይኔ እንግዲህ እና በጣም ደስ ይል ነበረ። የትናንትናውም ክፍል 39 የተለቀቀው በጣም ደስ ይል ነበረ። አሁነኛው የሚለቀቀው ላይ ክፍል 41 ላይ እንግዲህ አሸናፊ ይሆናሉ ብዬ አምናለሁ። እንግዲህ ቤዚና ገንዬ ትናንትና የላችሁም፣ በሰላም ነው ወይ የጠፋችሁት ማለት ነው። ኤፍራታ እንደምታሸነፍ እርግጠኛ ነኝ ማለት ነው። ኤፉ አሁን በተለይ ደስ ይላል እንትኑ ድራማው። ምክንያቱም አሁን ነፂም ሁሉን ነገር ጽፋቷንም አውቃ ሁሉንም ወንድሟንም እንደበደለችው አውቃ ተጸጽታለች እና ያው እንግዲህ እፉዬን ትረዳታለች ብዬ አስባለሁኝ። እፉዬና ናታን ያሸንፉ ይመስለኛል፣ ዲያጊ ጭምር ማለት ነው። እና ደግሞ ፂና ቢኒ እንዴት ነው? እንዴት አያችኋቸው? በቲክቶክ የሚያዘዋውሯቸው ነበረ ማለት ነው። ተጣመሩ ተጣመሩ። እኛ መሽም በቃ የሚዲያ ሰው ሲባል አንድ ሰው ጋር ተመጣ ተጣመሩ ተጣመሩ፣ ሲጣሉ ደግሞ እኛ ጋብተናችሁ ነበር እንዴ፣ ለእኛ መክረናችሁ ነበር እንዴ የሚባለው ነገርስ እያሰባችሁበት እንጂ ማለት ነው። እኔ አንድ ሰው ተመጣ በቃ ተጣመሩ በ comment በ comment፣ ያንን comment አይተው እነሱ ደግሞ ይገፋፉና ፍቅር ውስጥ ግብት ይላሉ። ከዛ በኋላ ያው በኋላ ደግሞ ሲጣሉ እኛ ያጋባናችሁ መስላችሁ እንዲ እኛን ጠይቃችሁን ነበር እንዴ ምናምን የምትሉት ነገር እሳ። እና እነዚህና ቢኒን ማለት ነው አይቻቸዋለሁኝ ቲክቶክ ላይ እና በቃ ተጣመሩ፣ ለድራማውም ሳይሆን በቃ ብትጣመሩ ደስ ይላል ምናምን ምናምን እያሉ ነበርና በጣም ነው እንትን ያለኝ ማለት ነው። እና ያፌት ደግሞ ሲመጣ ሰላም ሲል እንዴት እንዲያሳቀኝ እንዴት እንዲያሳቀኝ ማለት ነው። ሊያስተዋውቃቸው ሲል እንትና ናታን ከዛ ሲመጣ በጣም እኝ ብሎ ድድን ገልብጦ ማለት ነው ሰላም ሲል እኔ የእንትና ቢኒ ያደነጋገጡ ማለት ነው። እንዴት እንደደነገጠ ሲያየው ማለት ነው። ምክንያቱም አልጠበቀም ነበረ ያፌት የናታን ጓደኛ ይሆናል ብሎ ስላልጠበቀ መሰለኝ እንደዛ ድንግጥ ያለውና ያው እንግዲህ ሰላምም ሲለው እንደማይተዋወቁ አድርጎ እንዲነግራቸው ነው የፈለገው። ምክንያቱም በዙሪያ ያሉትን ሰዎች ታስጎዳቸዋለህ ስላለው በጣም ነው የተጨነቀውና እንግዲህ ቀጣይ 41 ላይ እንገናኝ። Subscribe አድርጉ።